መጽሐፍ ቅዱስ የያዛችሁ ሰዎች ከኔ ጋር ትንቢተ ኤርምያስ ምዕራፍ 3 ቁጥር 16 ላይ የሚገኘውን የእግዚአብሔርን ቃል አብረን እንመለከታለን። የእግዚአብሔር ቃል በዚህ ክፍል እንደዚህ ብሎ ይናገራል። በበዛችሁም ጊዜ በምድርም ላይ በረባችሁ ጊዜ ይላል እግዚአብሔር፣ በዚያ ዘመን የእግዚአብሔር የቃል ኪዳኑ ታቦት ብለው ከእንግዲህ ወዲህ አይጠሩም፣ ልብ አያደርጉም፣ አያስቡትምም፣ አይሹትምም፣ ከእንግዲህ ወዲህም አይደረግም። የመልእክቴ ዋና ሐሳብ አይደረግም ይላል። አይደረግም የተባለውን ነገር እያደረጉ ለሚገኙ ሰዎች ለማወጅ ነው የመጣሁት። አይደረግም ያለው ነብዩ ኤርምያስ ሳይሆን ራሱ እግዚአብሔር ነው። ዛሬ ስለ ታቦት ነው የማወራው። ዘጸአት ምዕራፍ 25 ቁጥር 10 ላይ ታቦት እንዲሰራ ትእዛዝ የሰጠው ራሱ እግዚአብሔር ነው። በብሉይ ኪዳን ዘመን የነበረው የቃል ኪዳኑ ታቦት የተሰራው ቀጥታ በእግዚአብሔር ትእዛዝ ነው። ዘጸአት ምዕራፍ 25 ቁጥር 10 ላይ በምትመለከቱበት ጊዜ እግዚአብሔር ትእዛዝ ሲሰጥና ሙሴ ከእግዚአብሔር ትእዛዝ ሲቀበል እንመለከታለን። እንዲሰራ ፈቃድ የሰጠው ራሱ እግዚአብሔር ነው። በዘጸአት ምዕራፍ 25 ቁጥር 10 ላይ ከግራር እንጨት የተሰራው ታቦት አንድ ነው። 34 አይደለም፣ 44 አይደለም። በብሉይ ኪዳን ዘመን የነበረው የቃል ኪዳኑ ታቦት የእግዚአብሔር ወኪል ነበር። በብሉይ ኪዳን ዘመን የነበረው የቃል ኪዳኑ ታቦት በእስራኤላውያን መካከል የእግዚአብሔር ምልክት ሆኖ ነው የተንቀሳቀሰው። ታቦቱ በሕዝቡ መካከል ሲገኝ እግዚአብሔር ተገኝቷል ተብሎ ይታሰባል። ከግራር እንጨት በተሰራው በቃል ኪዳኑ ታቦት ላይ ኃይሉን transfer ያደረገው ራሱ እግዚአብሔር ነው። ውክልና የሰጠው እግዚአብሔር ነው። እኔን ወክሎ በመካከላችሁ ይገኝ ብሎ ፍቃድ የሰጠው ራሱ እግዚአብሔር ነው። አምናዳብ የተባለ ሰው ሲባረክ፣ ኦዛ የተባለ ሰው ሲቀሰፍ በመጽሐፍ ቅዱስ ላይ አንብበናል። እንጨት መግደል አይችልም። እንጨት መባረክ አይችልም። መግደልና መባረክ እንዲችል ለእንጨቱ ስልጣን የሰጠው ማን ነው? እግዚአብሔር ነው። እንደ ታቦቱን እንጨት እያልክ ነው ወይ የምትሉኝ ሰዎች፣ እንጨት ነው። አዎ፣ ጠንካራ እንጨት ነው። በዘይት የተቀባ እንጨት ነው። በብሉይ ኪዳን ዘመን የነበረው የቃል ኪዳኑ ታቦት ውክልና ተነስቷል። አሁን እንጨት አይሰራም። እስከዚች ሰዓት ድረስ አድራሻ ያልታወቀው የሙሴ መቃብርና የቃል ኪዳኑ ታቦት ነው። አድራሻ አይታወቅም። የቃል ኪዳኑ ታቦት የት ገባ? ኢየሩሳሌም ነው ያለው እስራኤል? ጣሊያን ሮም ነው የሚኖረው? አዲስ አበባ ቦሌ አካባቢ ነው የሚኖረው? ሙሴ ሲሞት ይዞ ነው የሞተው? ቤተ መቅደስ ሲፈርስ ፈርሷል። አንዳንድ ሰዎች እንትና ዘመን እንዲህ ወጥቶ እንትና ዘመን እንዲህ ወርዶ ብሎ መላምት ይገምታሉ እንጂ የት እንደገባ አያውቁም። ትንቢተ ኤርምያስ ምዕራፍ 3 ቁጥር 16 ላይ ነብዩ ኤርምያስ በግልጽ ሲናገር እንመለከታለን ሁለት ነገሮችን። አንደኛው ታቦት የሚባል ነገር ከትውልድ አእምሮ ይጠፋል አለ። ከፊት ሁለት ሰው ከኋላ ሁለት ሰው በአራት ሰው ኃይል የሚንቀሳቀስ የእንጨት ታቦት በትውልድ አእምሮ የሚረሳበት ዘመን ይመጣል ብሎ ነብዩ ተነበየ፣ ከራሱ ከእግዚአብሔር ሰምቶ። ባጭሩ ታቦት ይረሳል በማለት እግዚአብሔር በነብዩ ኤርምያስ አማካኝነት ሲናገር እንመለከታለን። ሁለተኛው ደግሞ እንደገና ታቦት አይቀረጽም አለ። እግዚአብሔር ኢየሱስን እያዘጋጀ ነው። ምንም በማያሻማ ሁኔታ የትንቢተ ኤርምያስ ምዕራፍ 3 ቁጥር 16 ክፍሉ የሚናገረው ይሄንን ነው። አንደኛው ታቦት ይረሳል፣ አይታሰብም። ሁለተኛው ድጋሚ አይቀረጽም። ከእንጨት ጋር መታገል ይቆማል። ተሸክሞ መዞር ይቆማል። በአዲስ ኪዳን ዘመን ተሸክመን የምንዞረው ነገር የለም። በጭንቅላት የምንሸከመው ነገር የለም። ወደ እግዚአብሔር ቤት ስንመጣ መጽሐፍ ቅዱስ ብቻ በእጃችን አለ። ክርስቶስ ከሞተ በኋላ ለምን እሸከማለሁ? በሽታዬን እሱ ተሸክሟል። ድህነቴን እሱ ተሸክሟል። ሐዘኔን እሱ ተሸክሟል። ማጣት ጉስቁልናዬን እሱ ተሸክሟል። የዘላለም ዕዳዬን እሱ ተሸክሟል። አሁን እኔ ተሸክሜ የሚዞረው ፍቅር ብቻ ነው። በብሉይ ኪዳን ዘመን በዘጸአት ምዕራፍ 25 ቁጥር 10 ላይ በእግዚአብሔር ትእዛዝ ከተሰራው ከቃል ኪዳኑ ታቦት ውጭ ሌላው ሁሉ እኔ ቤት ካለው ቁም ሳጥን ለይቼ አላየው። የሚናገር አጠገቤ ሆኖ የማይናገረውን ለምን ላናግረው? አጠገቤ ያለውን ሰው ኢየሱስ አለ በለው። እኛ ከእንጨት የተሰራውን ታቦት የማንሸከምበት ዋናው ምክንያት ኢየሱስን ተሸክመናል። ሁለት ታቦት መሸከም አይቻልም። የሚናገረውን ተሸክመናል። የሚንቀሳቀሰውን ተሸክመናል። በእግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት አንድ ነው። የሚባዛ ታቦት የለም። የሚወለድ ታቦት የለም። አንዱ እያደገ እያደገ አሁን በዚህ ሰዓት ስንት ነው? በጣም ቁጥሩ ያስቸግራል።
ከመብዛቱ የተነሳ የእግዚአብሔር ታቦት አንድ ነው። አንዱም አድራሻው ጠፍቷል። አድራሻው ጠፍቷል። አግኝቻለሁ የሚል ሰው ካለ ይንገረኝ። የለም። የብሉይ ኪዳን ዘመን ታቦት የእግዚአብሔር ወኪል ሆኖ ነው ያገለገለው። የአዲስ ኪዳን ዘመን ታቦት ኢየሱስ እግዚአብሔር ሆኖ ነው ያገለገለው። የፈለገ ውክልና ቢኖር ነብዩ ልትሆን አትችልም። ኢየሱስ ግን እግዚአብሔር ሆኖ ነው ያገለገለው። በሰማይና በምድር ስልጣን ሁሉ ተሰጠኝ ብሎ የተናገረው እኮ ኢየሱስም። የሙሴ ሬሳ የተቀበረበት አድራሻ መጽሐፍ ቅዱስ አይታወቅም ይላል። ሁለተኛው የቃል ኪዳኑ ታቦት መጨረሻው የት እንደገባ አይታወቅም ይላል። አይታወቅም የተባለውን ለማወቅ የምትሞክሩ ሰዎች መጽሐፍ ቅዱስ የሆነ ቦታ ዝም ይላል። ዝም ባለበት ደርሰ ዝም በል፣ በሚናገርበት ተናገር። መጽሐፍ ቅዱስን መቀነስም ይሁን መጨመር ከዘላለም ሕይወት ያስቀራል። በብሉይ ኪዳን ዘመን የነበረው የእግዚአብሔር ታቦት ደካማ ነው እያልኩ አይደለም። በጣም ኃይለኛ ነው፣ እሳት ነው፣ መዶሻ ነው፣ ድል ሰጪ ነው። የእስራኤል ሕዝብ ታቦቱን ይዞ ወጥቶ የተሸነፈበት ጊዜ የለም፣ በራሳቸው ኃጢአት ካልሆነ በስተቀር። ታቦት አለ በተባለበት አካባቢ ሁሉ ድል አለ። የእግዚአብሔር ታቦት ድል ያደርግ ነበር። ሲቆጣ ይቀስፋል፣ ሲደሰት ይባርካል። ይዞ ለወጣው ሕዝብ ድልን ይሰጣል። በዘጸአት ምዕራፍ 25 ቁጥር 10 ላይ ቀጥታ በእግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት በዚህ ሰዓት ቢኖር እሱ ራሱ አይሰራም። እንኳን ተባዝቶ እንኳን አስመስሎ ሰርቶ ሁለት እግዚአብሔር የለም፣ ሁለት ታቦት የለም፣ ሁለት መንገድ የለም፣ ሁለት እውነት የለም፣ ሁለት ብርሃን የለም፣ ሁለት ህይወት የለም፣ አንድ ነው። የብሉይ ኪዳን ዘመን ታቦት መንገድ ይከፍታል። አሁን ያለው መንገድ ይዘጋል። ከኢያሱ ፊት የነበሩ የተመረጡ ካህናቶች በትከሻቸው ተሸክሞ የዮርዳኖስን ወንዝ በረገጡ ሰዓት የዮርዳኖስ ወንዝ ለሁለት ተቋረጠ፣ መንገድ ከፈተላቸው። አሁን ያለው ግን አራቱን አቅጣጫ ይዘጋል። ምን ይሰራልናል? መንገድ የሚዘጋ መንገድ የሚከፍት ኢየሱስ ያስፈልጋል። የብሉይ ኪዳን ዘመን ታቦት ላይ ወጥተህ መቆም አትችልም። የአዲስ ኪዳን ታቦት ላይ ቆሜያለሁ። እሱ ግንዱ ነው፣ እኔ ቅርንጫፉ ነኝ። በሱ ላይ ነው የበቀልኩት። በሱ ላይ ነው የለመለምኩት። በሱ ላይ ነው የሚኖረው። እስከ አንድ ሰው ጮሆ አሜን ይበል። ሸክም የከበደ ሁሉ ወደ እኔ ይምጣ ይላል። አጠገብ ያለውን ሰው ለምን ትሸከማለህ? ሸክምን ሁሉ በሱ ላይ ጣለው። ሁለተኛ ዜና 35:1።
ኢዮስያስም ለእግዚአብሔር በኢየሩሳሌም ፋሲካ አደረገ። በመጀመሪያው ወር በ14ኛው ቀን ፋሲካን አረዱ። ካህናቱም በየሥርዓታቸው ቆመው በእግዚአብሔርም ቤት ያገለግሉ ዘንድ አጸናቸው። እስራኤልንም ሁሉ ያስተምሩ ለነበሩት ለእግዚአብሔርም ለተቀደሱት ሌዋውያን እንዲህ አለ። ቅዱሱን ታቦት የእስራኤልን ንጉሥ ከዳዊት ልጅ ሰለሞን በሠራው ቤት ውስጥ አኑሩት። ከዚያም በኋላ በትከሻቸው ላይ ሸክም አይሁንባችሁም።
በትከሻችሁ ላይ ምን አይሁንባችሁ?
ሸክም አይሁንባችሁም።
አስቀምጡት በቃ።
አሁንም አምላካችሁን እግዚአብሔርንና ሕዝቡን እስራኤልን አገልግሉ።
የብሉይ ኪዳን ዘመን ስርዓት አብዛኛው አልተሻረም። ምንድነው የሆነው? ቦታ ነው የቀየረው። በድንጋይ ላይ የተጻፈው ሕግ በልባችን ላይ ተጻፈ። ቤተ መቅደስ ተብሎ የሚፈራው ግዙፉ ነብይ ሆኖ ተቀየረ። በዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ የእግዚአብሔር ቃል እንደዚህ ይላል፣ በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የክዳኑም ታቦት በመቅደሱ ታየ። በዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ የተጻፈው በሰማይ ያለው የእግዚአብሔር ቤተ መቅደስ ተከፈተ፣ የክዳኑም ታቦት በመቅደሱ ታየ የተባለው የክዳኑ ታቦት በሙሴ ዘመን የተሰራው የክዳኑ ታቦት ነው አይደለም። በምን አቅሙ ነው እንጨት እግዚአብሔር ወዳለበት መቅደስ የሚገባው? እግዚአብሔር የሚኖርበት መቅደስ ተከፍቶ የክዳኑን ታቦት አየው አለ። የመቼ ክዳን? የአዲስ ኪዳን ታቦት። በእግዚአብሔር ቀኝ መቀመጫ ያገኘውን ታቦት አየዋል። የእግዚአብሔር ቤተ መቅደስ ተከፍቶ ዮሐንስ ያየው ታቦት ኢየሱስ ቢሆን ነው እንጂ ተሸክመን የምንዞረው ነገር ይረሳል። አንዳንዴ ሞባይልን ረስቼ ያውቃለሁ። በእኔ ላይ የሆነ ነገር እጄ አይረሳም፣ እግሬ አይረሳም፣ አይኔ አይረሳም፣ ጆሮዬ አይረሳም። ተሸክሜ የሚዞረው ነገር ይረሳል። ይረሳል አለ እግዚአብሔር። ምክንያቱም ተሸክማችሁ ስለምትዞሩ የሆነ ቀን ይረሳል። የማይረሳ በልባችሁ ይዛችሁ የምትዞሩት ይመጣል አለ። አሁን በእኛ ልብ ያለው ታቦት የማይረሳ ነው። ለምንድን ነው የማይረሳው? በልባችን ላይ ተጽፏል። ታቦት ይሰረቃል። የማይሰረቅ ታቦት ኢየሱስ ብቻ ነው። ኢየሱስ ይናገራል። የሚናገር ነገር አይሰረቅም። ታቦት ግን አይናገርም። ስለዚህ ይሰረቃል።
ወደ ውስጥ ገብቼ ይሄንን speaker ተሸክሜ ቢወጣ ተወኝ አይልም። ዋጋ ሲደራደር ዝም ይላል። ከእጅ አውጥቼ ሌላ ሰው ሳስተላልፍ ዝም ብሎ ይሄዳል። ለምን አይናገርም? አምላክ ብሎ ለብዙ ዘመን የተከተለ ሰው፣ ፊቱ ላይ የሰገደ ሰው ሌላ ቀን ደግሞ አምላኩን ሰርቆ ሲሄድ በጣም ያሳዝናል። ስለማያወራ ነው የሚሰረቀው። ከዛሬ በኋላ ያልተለመደ ኃይል ይዘህ ትንቀሳቀሳል። ያልተለመደ ኃይል ይዘህ ትንቀሳቀሳል። የመንፈስ ቅዱስ ኃይል ካንተ ጋር ይወጣል ይገባልም። እግዚአብሔር ይናገረኛል። ኃይልን የሚቀበሉ ሰዎች አሉ። ረባሻ ዲያና ማንዶ አሜን፣ አሜን፣ አሜን። ታትመናል። እኛ በመንፈስ ቅዱስ ታትመናል። ኃይሉ ከእኛ ጋር አለ። እየ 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 ለተስማሙት ሁሉ ይሁን። ውርደተን በክብር የቀየረ ታቦት፣ ሞተን በሕይወት የተካ ታቦት፣ ሐዘንን ወደ ደስታ የለወጠ ታቦት፣ ከብቸኝነት አውጥቶ የእግዚአብሔር ቤተሰብ ያደረገ ታቦት እርሱ ኢየሱስ ይባላል። እርሱ ኢየሱስ ይባላል። ጠላትን እያሸነፈ የሚሄድ ሰው አያለሁ። በገባህበት ስፍራ ሁሉ ታሸንፋለህ። በደረስክበት ስፍራ ሁሉ ታሸንፋለህ። አሜን፣ አሜን፣ አሜን። ከዛሬ በኋላ ንግግር ያሸንፋል፣ እይታ ያሸንፋል፣ እንቅስቃሴ ያሸንፋል። በድል ትወጣለህ፣ በድል ትገባለህ። ይሄ ቃል የኔ ቃል አይደለም። ታሸንፋላችሁ። ዓለምን ያሸነፈ ኢየሱስ እናንተም ምን ብላላችሁ? እኔ ዓለምን አሸንፌአለሁ፣ እናንተም ታሸንፋላችሁ። እኔ ዓለምን ድል አድርጌአለሁ፣ እናንተም ዓለምን ድል ታደርጋላችሁ። እኔ በዓለም ኃይለኛ ሆኛለሁ፣ እናንተም በዓለም ኃይለኞች ትሆናላችሁ። የከበደባችሁን ነገር ዛሬ ታራግፋላችሁ። ከትከሻችሁ ይነሳል፣ ከጀርባችሁ ይነሳል፣ ከጭንቅላታችሁ ላይ ይነሳል፣ ከመንፈሳችሁ ላይ ይነሳል፣ ከአስተሳሰባችሁ ላይ ይነሳል። አሜን ያለ የተቀበለ ሰው ካለ ይሁንለት።